የምለው እንግዲያውስ በጌታና በኃይሉ ችሎት የበረታችሁ ሁኑ መጽሐፍ እንደሚል ከዚህ የበለጠ expect የሚደረግ የህይወት አይነት አለ። ለምሳሌ በጣም ብዙ challenge አለ። ከአሁን በኋላ የሚመጣ ክርስትና የግድ መጋዝ እንዳትጠብቁ። መጋዝ የሆነ ነፃነት challenge ያደርገናል። መጋዝ የሆነ የእረፍት ጊዜ፣ መጋዝ የሆነ የተጣበበ የስራ ጊዜ ለእግዚአብሔር ህይወታችንን እንዳንሰጥ፣ ቅዱስ ቃሉን እንዳናነብ፣ በህይወት እንዳንገለጥ፣ እንዳንኖር የሚያደርጉ በህይወታችን የሚፈትኑን የተለያዩ ነገሮች ይገጥሙናል። እንደ ቀድሞ መጽሐፍ ቅዱስን የያዘ ሰው ይታሰራል፣ ይገረፋል፣ ይቀጠቀጣል ማለት አይደለም። እቤትህ የተቀመጠው መጽሐፍ እንዳለ እንዳታነሳው እቤትህ ውስጥ የተዘጋጀ ሌላ የፈተና አይነት። ሰይጣን ፈተና ይቀይራል እንጂ ፈታኝነቱ አይለወጥም። ፈተና ይቀይራል ሰይጣን በየ season ኡ በየ season ኡ ፈተና ይቀይራል ሰይጣን። ለምሳሌ ኢየሱስ ክርስቶስን ሉቃስ ወንጌል ምዕራፍ 4 ላይ ይህንን ድንጋይ ዳቦ አድርግ፣ እንጀራ አድርግ ያለው ሰይጣን፣ ከዚህ ፎቅ ላይ ራስህን ወርውር ያለው ሰይጣን፣ ይሄ ሁሉ ለእኔ ተሰጥቶኛል ወድቀህ ስገድልኝ ያለው ሰይጣን፣ አንተ የእግዚአብሔር ልጅ ከሆንክ እስቲ ይሄንን ድንጋይ አድርግ ያለው ሰይጣን ፈተናውን ሲሸነፍ መንደር ውስጥ ኢየሱስ በገባ ጊዜ ያለ ጊዜው ሊገልጠው ደግሞ ትመለከታላችሁ። የዳዊት የእግዚአብሔር ልጅ ሆይ ከአንተ ጋር ምን አለን ሲል ጸጥ በል አለው ሰይጣን። ትናንትና የእግዚአብሔር ልጅ ከሆንክ እስቲ ይህንን ድንጋይ ዳቦ አድርግ ነው ያለው ሰይጣን፣ ፈተነው። አሁን ደግሞ አጋንንት ባደረበት ሰው አፍ ተጠቅሞ ምን አለ? የእግዚአብሔር ልጅ ሆይ ብሎ ከእንደገና mission ኑን ሊያቋርጥበት በሰዎች ዘንድ ሊገልጠው ሲፈልግ ታያላችሁ። እና ሰይጣን ሁልጊዜ ምን ይቀይራል? የፈተና አይነት ይቀይራል እንጂ ፈታኝነቱ አይቀየርም። ስለዚህ ትናንትና አባቶቻችንን መጽሐፍ ቅዱስ ይዘው መሄድ በመከልከል እንዳያነቡ ሲሳቀቁ ምን ሲሉ ምን ሲሉ ፈተና ሲገጥማቸው ታያላችሁ። አሁን ግን እንትናችንን መጽሐፍ ቅዱሳችንን ይዘን እቤት ውስጥ ባለ ምቾት፣ እቤት ውስጥ ባለ የስራ መጣበብ እንዳንገልጠው ነው የሚያደርግ። ስለዚህ የበለጠ ዘመኑ ባለቀ ጊዜ መሰባሰባችሁን መገናኘታችሁን አትተዉት። Technically ሰይጣን ይቀይራል ሀሳቡ። ትናንትና challenge የሚያደርጋችሁ በማጣት ሊሆን ይችላል። ዛሬ በማግኘት ደግሞ ሊፈትን ይችላል። ሰይጣን አይነቱን ይቀይራል ፈተናው። ስለዚህ ሁልጊዜ እየነቃችሁበት ከዚህ ከመንፈሳዊ ዓለም ጋር ጦርነቱ ስለማያበቃ እግዚአብሔር ልጅ ኢየሱስን በመግለጥ ሕይወት እንድትበረቱ በጌታ ፍቅር ጠይቃችኋል። ከሳሽ ክሱን ይቀጥላል። እናንተ ከእግዚአብሔር ጋር ልጅነታችሁን በክርስቶስ ኢየሱስ ባላችሁ ህብረት ቀጥሉ። ዲያብሎስ ፈተናን ያመጣል፣ ብዙ ነገርን ያመጣል። አብሯችሁ ባሉ ወንድሞች በኩል ይፈትናቸዋል። የመጨረሻ ኢየሱስን በጺማቸውን ባስረዘሙ ሰዎች ይፈትነው ነበር ሰይጣን። ቀሚስ ባስረዘሙ ሰዎች ጥያቄ ከውጭ ያመጣለት ነበር። ኢየሱስ ጣ እያደረገ ይመልስላቸዋል። ሊያሳስቱት፣ ከመንግስት ጋር ሊያጋጩት፣ ከኒሮ ጋር ሊያጋጩ ሲመጡ በጥበብ ቃል ይመልስላቸው ነበር። መጨረሻ ላይ ግን በጴጥሮስና በይሁዳ በኩል እንደመጣበት ትመለከታላችሁና መጨረሻ ጉያችሁ ባሉ ሰዎች በኩል ሰይጣን የመጨረሻውን ሊፈትናችሁ ይችላል። ሁሉን ነገር ግን ነቅታችሁ፣ መጽሐፍ ቅዱስ ነቅታችሁ እንድትኖሩ ደግሞ የዲያብሎስን ሽንገላ እንድትቃወሙ መጽሐፍ ቅዱስ ስለሚያዝ በዚህ ህይወት ውስጥ ለመመላለስ ሞክሩ። ስለዚህ እወዳችኋለሁ። ተባረኩ። እግዚአብሔር መልካም ነው። እናሸንፋለን፣ እንቀጥላለን። የጨለመውን መንግስት እንገልጣለን። ወንጌል የሚመስላቸው፣ ወንጌል አንዳንድ ሰዎች ስንናገር ስናወራ ወንጌል አይመስላቸውም። ቤት ውስጥ ያሉ ችግሮችን ማድረቅ ወንጌል ነው። ለምሳሌ የያዕቆብ መልእክት የተጻፈው እቤት ውስጥ ላሉ ችግሮች ነው፣ ደጅ ላሉ ችግሮች አይደለም። አንተ እምነት አለኝ ትላለህ፣ እኔ ስራ አለኝ፣ እኔ በስራዬ ገልጬ አሳያለሁ፣ አንተ እስቲ እምነትህን ያለ ስራ አሳየኝ አይነት ነገር ፈተና ይቀርባል። ስለዚህ ቤት ውስጥ challenge አለ። ጳውሎስ ለማያምኑ ሰዎች አይደለም ቆሮንቶስን የጻፈ የቆሮንቶስን መልእክት። የቆሮንቶስ መልእክት የወንጌል አካል አይደለም ካልከኝ ያመሃል ማለት ነው አንተ ወይም ጤነኛ አይደለም ወይም ከክርስትና ውጪ ነህ ማለት ነው። አየህ፣ ጳውሎስ በመልእክቶቹ challenge የሚያደርገው የህይወት እንትን challenge፣ ቤተ ክርስቲያንን እንደዚህና እንደዚህ አድርጉ እያለ challenge የሚያደርገው ለዳኑ ክርስቲያኖች ነው። ለዳኑ ክርስቲያኖች ሂድ ወደዛም የጴጥሮስን መልእክት ሂድ። በመከራ ውስጥ ላሉ ለሚፈተኑ ክርስቲያኖች ነው ጴጥሮስ ስለ ቅድስና እግዚአብሔርን ስለ መፍራት የሚናገር። ስለዚህ ሁልጊዜ አሁን አሁን የተለመዱ ጉዳዮች አሉ። ቤት ውስጥ ስላሉ መንፈሳዊ ብልሽቶች፣ ቤት ውስጥ ስላሉ መንፈሳዊ ራቁትነቶች፣ ቤት ውስጥ ስላሉ መንፈሳዊ ብልሽቶች ስታወራ ሐሜት የሚመስለው አለ፣ ጥላቻ የሚመስለው አለ፣ ክፋት እንደሱ አይደለም ነው። ወንጌል ሁለት ወገን ነው። ላላመኑት የምስራቹን የምትናገርበት ነው። ላመኑት ደግሞ በተነገራቸው የምስራች ህይወት በክርስቶስ ኢየሱስ ባለው ጸጋ የሚገለጡበትን ህይወት የምትመሰክርበት ነው። ስለዚህ ስለ ቤቱ ሲወራ፣ ስለ ቤቱ ሲወራ፣ ስለ ዳኑ ሰዎች ሲወራ፣ ቤተ ክርስቲያኖቻችን ውስጥ ስላሉ አመጾች ሲወራ እንዳይከፋችሁ፣ ከወንጌል ውጭ እንዳይመስላችሁ ወዳጆች። አሁን በጣም ሽር ጉዱ ተፍ ተፉ በቃ አመፀኞቹ ሁሉ እጃቸው እንዲበረታ፣ የአጋንንት አገልጋዮች እጃቸው እንዲበረታ እዚህ ቲክቶክ ላይ እያየው ነው፣ እየመጡ ነው። እነ prophet እከሌ፣ እነ prophet እከሌ እየመጡ ነው፣ እየመጡ ነው። ፌስቡክ ላይ ድሮ ሲያደርጉ የነበሩትን የአመፅ አገልግሎታቸውን እየቀጠሉ ነው። ለምን? እጃቸውን የሚያበረቱ አመፀኛ አገልጋዮች አሉ እዚህ የ social media ላይ። ስለዚህ በእግዚአብሔር ቃል እንሞግታለን፣ በእግዚአብሔር ቃል እውነት እንገለጣለን። በጣም ተስፋ እናደርጋለን። ውስጣችን energetic ሆኗል። 2017 ላይ በኃይል የምንገለጥበት፣ የአጋንንትን እንትን ስልጣን፣ የአጋንንትን ራስ የምንቀጠቅጥበት፣ የምናሸንፍበት፣ የምንበረታበት፣ እግዚአብሔርን በህይወት የምንገልጥበት፣ የእግዚአብሔርን መልክ የምናሳይበት ዓመት ነው የሚሆነው። ስለዚህ በጣም ተስፋ አደርጋለሁ። ብዙ አመፅ ይፈርሳል፣ ብዙ የጠላት ምሽግ ይፈርሳል፣ ብዙ ጨለማ ይገለጣል። የፈለገው ስም ይለጠፍ፣ የፈለገው ነገር ይምጣ፣ በክርስቶስ ኢየሱስ እናሸንፋለን። ተባረኩልኝ ወዳጆች። ለምልሙልኝ። ጆዬ ተባረክ።
አሜን። አቤልዬ ተባረክ። ጌታ ኢየሱስ ይባርክ። ተባረኩ ፍቅሮች ሁላችሁ።
የቻናሌ ቤተሰቦች አብራችሁን ስለነበራችሁ